ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ታሪክ የፍቅር ታሪክ ነው። ታሪኩ በጣም ገራሚ ነው። ልጁ እንደነገረን ከሆነ እንዲህ ይላል። ካጨዋት በኋላ፣ ለትዳር ካጨዋት በኋላ ሌላ ባል እንዳላት አወቅኩኝ። ከባሏ ጋር እንዳልተፋታች አወቅኩኝ እና በጣም ብዙ ጉዳት ስላደረሰችብኝ እሷ ካደረሰችብኝ የበለጠ እኔ እሷ ሳታውቅብኝ አደረስኩባት ይላል የዛሬው የፍቅር ታሪካችን። እስከ መጨረሻ ድረስ ከኔ ጋር ከቆያችሁ ታሪኩ ኬት ተጀምሮ እንዴት እንዳለቀ አብረን እናያለን። እንዴትስ እንደተበቀላት፣ እንዴትስ እንደጎዳችው እስከ መጨረሻ ድረስ ከኔ ጋር ከቆያችሁ ሁሉንም በዝርዝር ለመናገር I am ready. Let's go፣ ከኔ ጋር ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ብዙዎቻችን እንደምናውቀው ብዙ የፍቅር ታሪክ ሰምተን ሊሆን ይችላል። የ social media ታሪክ በተለይ በፌስቡክ እና በሜሴንጀር የተጀመረው፣ ከድሮ ጀምሮ የነበረው የጅንጀና የፍቅር ታሪክ እስከ ድረስ እንደሄደ ታውቃላችሁ። አንዱ ጓደኛዬ እንደነገረኝ ከሆነ አንዲትን ልጅ በፌስቡክ ላይ አወቅኳት። ከዛ በኋላ ጀነጀንኳት። ረጅም ጊዜ ካወራን በኋላ መጨረሻ ላይ አሁንስ በቃ ለምንድን ነው ማንገናኘው? ለምንድን ነው ማንተያየው? ፍቅር ውስጥ ከገባው በኋላ አልኳት አለ። መጨረሻ ላይ ለምን እንገናኛለን? አንተ እስካሁን ድረስ ጀነጀነኝ የነበርከው እኮ እኔ ወንድ እንዳንተው አይነት ወንድ ነኝ ብሎ እርፍ አለ። ልቤም ተሰበረ፣ እኔም የፍቅር ታሪኬ እዛ ጋር ተቃጨ የሚል አንድ ጓደኛ የነገረኝ የፍቅር ታሪክ አለ። የዛሬ ታሪካችን ከዚህ የተለየ ነው። እንዲህ ይላል። እኔ ይላል ታሪኩ፣ የታሪኩ ባለቤት ኦሳማ ይባላል። ልጅቷ ደግሞ ሳራ ትባላለች። ዛሬ ልናወራ የመጣነው የፍቅር ታሪክ የሳራና የኦሳማን ታሪክ ነው። እስከ መጨረሻ ድረስ subscribe እያደረጋችሁ let's go ከኔ ጋር። ካሉት የ social media አንዱ ኢንስታግራም ነው እና ምን ይላል ይሄ ልጅ? እኔ እናቴ ገና 3 ዓመት እያለሁኝ በህይወት ትታኝ ከዚህ ዓለም ተሰናበተች። አባቴ በጣም ሀብታምና businessman ስለነበረ አንደላቆ አሳደገኝ ይላል። ከዛ በኋላ አባቴ እኔ 28 ዓመት ሲሆነኝ ወንድሜን ዳረው። ወንድሜ ከተዳረ በኋላ ለራሱ ወጣ። ከዛ በኋላ እኔ ብቻዬን ቤት ውስጥ ቀረሁኝ ከአባቴ ጋር። አባቴ ደግሞ ከትንሽ ጊዜ በኋላ እሱም ይሄንን ዓለም ለቆ ሄደ። አሳዛኝ ታሪክ ነው። ብዙዎቻችን ላይ ሊደርስ ስለሚችል ነው የተናገርኩት ማለት ነው። ምን ይላል? አባቴ ከዚህ ዓለም ከሄደ በኋላ ብቸኝነት ተሰማኝ። ስራዬ businessman ነኝ፣ ትምህርቴን ጨርሻለሁ፣ በሚገባው ያኔ ስነ ስርዓት ያለኝ ልጅ ነኝ አለ። ከዛ በኋላ ብቸኝነት ሲሰማኝ ከዚህ ብቸኝነት እንዴት እንደምወጣ መንገድ መፈለግ ጀመርኩኝ ይላል የዛሬው ኦሳማ ባለ ታሪካችን። ከብቸኝነት መውጣት ካለብኝ በራሴ መንገድ በራሴ style ከብቸኝነት መውጣት አለብኝ ብሎ አሰበ። ልክ እንደ ወንድሜ አባቴ ፈልጎለት ዘመዱ ፈልጎለት እንደዳሩት ሁላ እኔ ደግሞ ከዚህ ለየት ብዬ በተለየ መንገድ romance ውስጥ ገብቼ ፍቅር ራሴን አስይዤ ያኔ ቀጥታ ወደ ትዳር መግባት አልፈለግኩኝም ይላል። ከዛ በኋላ ሀሳብ መጣልኝ። እስቲ social media ላይ ልፈልግ፣ እንደዚህ አይነት ሴት ካለች ብዬ ፈለግኩኝ። ምርጥ ሴት ካለች ብዬ ፈለግኩኝ። እኔ ኢንስታግራም ላይ ፎቶዎቼን አንዳንድ ጊዜ ለቃለሁ። ከዛ በኋላ የሆነች ልጅ ግን ሁል ጊዜ እኔ post ታደርግ like ም ታደርጋለች፣ comment ም ትሰጣለች። እቺ ልጅ እይታዬን ሳበች አለ። ከዛ አሁንም post ታደርግ ታደርጋለች። ከዛ በኋላ ቆይ እቺ ልጅ ለምን አላናግራትም ብዬ አሰብኩኝ። በውስጥ ገብቼ አናገርኳት ይላል። ከዛ በኋላ ተዋወቅን። እሷም የራሷን የሆነ የህይወት ታሪክ ነገረችኝ። ተማሪ እንደነበረች እና አሁን ትምህርት ጨርሳ ስራ እንዳሌለች ከእናቷና ከአባቷ ጋር እንደምትኖር ነገረችኛል። እኔም የራሴን ህይወት እንዳለ ነገርኳት፣ ምንም ሳልደብቃት businessman እንደሆንኩኝ፣ የራሴ የሆነ company እንደነበረኝ፣ አባቴ ትልቅ ሀብት ትቶልኝ እንደሄደ ሁሉንም ነገር ምንም ሳልደብቅ ነገርኳት ይላል ወገናችን። እና በጣም ማውራት ከጀመረን ፍቅር ውስጥ ገባውኝ ይላል። እኔም እንደሚሰማኝ ከሆነ እሷም የወደደችኝ ይመስለኛል። ባትወደኝ ታሪኳን ሁሉንም ነገር ስለማትነግረኝ የወደደችኝ እየመሰለኝ መጣ። እኔ ደግሞ በጣም ወድጃታለሁ። አነጋገሯ፣ ሁሉ ነገሯ፣ አነጋገሯ፣ style ኦቿ፣ ሁሉ ነገሯ መሰጠኝ፣ ወደድኳት አለ። ከዛ በኋላ ትንሽ ቆይቼ ፍቅሬን ገለጽኩላት። በጣም እንደወደድኳትና ለእኔ ለትዳርም ሁላ እስከምፈልጋት ዝርዝር አድርጌ ነገርኳት ይላል። እሷ ደግሞ ወይኔ አስደነገጥከኝ፣ እኔ በዚህ ሰዓት እኮ ትዳር ሳይሆን የራሴ ስራ የራሴ ቢዝነስ መክፈት ነው የምፈልገው ምናምን ብላ ነገረችኝ ይላል። እሺ ትንሽ ጊዜ ትሰጠኛለህ ላስብበት አለችኝ። እሺ የፈለግሽውን ጊዜ ውሰጂ፣ አስበሽበት መልሽልኝ አልኳት ይላል። እሷም ደግሞ አንድ ወር ካሰበችበት በኋላ መለሰችልኝ። እሺ ፍቅር አብረን እንጀምራለን፣ ችግር የለውም፣ አንተም ጥሩ ሰው ስለሆንክ እኔ ራሱ ወድጄሃለሁ፣ ጥሩ ሰው ስለሆንክ በጣም ተመችተኸኛል፣ በቃ በፍቅር አብረን እንጀምር ብላ ተነጋገሩ። ፍቅር ውስጥ ገቡ። መጀናጀን ቀጠለ life ኣቸው። እኔ በጣም ደስ አለኝ አለ። እሺ ስላለችኝ በጣም ውስጤ በቃ ደስታ ሞላ፣ ውስጤ በጣም ደስታ ሞላ ይለናል። እሷ ሌላ ከተማ ስላለች እንደፈለግኩኝ ላገኛት አልችልም፣ ከስራዬም ጋር ሊሄድልኝ ስለማይችል ማለት ነው። እና አንድ ጊዜ ለምን አንገናኝም ብዬ ጠየቅኳት። ከዛ በኋላ መገናኘት ከፈለግክማ እኔን ሳይሆን ቤተሰቤን ተገናኝተህ ለትዳር ልትጠይቀኝ ይገባል እንጂ ከኔ ጋር ተገናኝተህ ምን ታደርጋለህ አለችኝ አለ። እሺ ፎቶሽን ላኪልኝ ብዬ ጠየቅኳት እና እሷ ፎቶዬን ልክልሃለሁ፣ ግን እኔ ፎቶዬን የምልክልህ ጥሩ ስለሆንክ እና መጨረሻ ላይ ይሄንን ነገር እንደ ሚስጥር ስትይዝልኛለህ ብዬ ስለማስብ ነው እንጂ ፎቶን የምልክልህ ለሌላ ነገር አይደለም፣ አደራህን ፎቶዬን ለሌላ ሰው እንዳታሳይ ብላ ላከችለት። ከዛ በኋላ ፎቶውን ሳያት የእሷን ፎቶ ሳይ በጣም ተደሰትኩኝ አለ። ያኒ ቆንጅዬ ናት፣ ውብ ልጅ ናት፣ በጣም ተደሰትኩኝ ይላል። ከዛ በኋላ ያኒ በጣም ውብ ውብም ሳትሆን ያኒ ከኔ ጋር የምትሄድ አይነት ለትዳር የምትሆን አይነት ሴት ልጅ ናት ብዬ አሰብኩኝ አለ። ለትዳር ትሆናለች ብዬ ችግር የለውም እኔ ከ family ሽ ጋር መገናኘት ፈልጋለሁ ብሎ ከእሷ family ጋር እንድትገናኝ አመቻቸለችለት። እሷም ደግሞ እናቷና አባቷን ቤት አስጠበቀቻቸው። እሱም ደግሞ መጣ፣ ተነጋገሩ። እናትየውና አባቱም ለእናትየውና ለአባቷ ሁሉንም ታሪክ ነገረው። እኔ እንደዚህ businessman እንደሆንኩኝ፣ አባቴ ትልቅ ንብረት ትቶልኝ እንደሄደ እና እሷን ደግሞ ልጃችሁን ደግሞ ማግባት ስለምፈልግ ብሎ ጠየቃቸው። እናትየው እና አባቱ በጣም ደስተኛ ናቸው በእኔ፣ እኔን እንደዚህ አይነት ልጅ ስላገኘሽ አንቺ እድለኛ ነሽ ብሎ ለእሷም ነገሯት። ከዛ በኋላ እሷም ተመልሳ ትዳር ውስጥ እንዲገባ ፈቃደኛ እንደሆነች ነገረቻቸው። እነሱም እዛው ጋር ያኒ እንትን ኹጡባ ተደረገ ማለት ነው። ከትንሽ ጊዜ በኋላ ደግሞ ኒካ የሚታሰርበት ቀን ይደርሳል። የዛን ቀን ምን አደረግኩኝ አለ፣ 50,000 ዶላር ማህር ሰጠውኝ ይላል ማለት ሀብታም ስለሆነ ማለት ነው። ሁለተኛ ደግሞ ምን አደረግኩኝ አለ፣ የ10,000 ዶላር ወርቅ ገዛውላት ይላል። የ10,000 ዶላር ወርቅ ገዛውላት። እናትየዋ ምን እንዳለችኝ አንድ መስፈርት አስቀመጠችልኝ። እኔ ልጄ ከኔ እንድትርቅ አልፈልግም። ከቻልክ አንተ ከእሷ ጋር እዚሁ ትኖራለህ። እሺ ችግር የለውም፣ እኔ ንብረት ስላለኝ እዚሁ ከተማ ውስጥ ሰፊ ቦታ ፈልጌ ቬላ ሰርቼ አብረን እንኖራለን ብዬ ነገርኳት ይላል። No, no፣ እኔ ልጄ ከኔ እንድትርቅ አልፈልግም ብያለሁ። ስለዚህ ከኛ ቤት በላይ ላይ እዛ ላይ ቤት ሰርተህ እዛው እንድትኖር ነው የምፈልገው ብላ እናትየው እርፍ። ልጁም እሺ ችግር የለውም፣ እኔ እሷን ላገኝ እንጂ ለእሷ ምንም ለማድረግ ዝግጁ ነኝ ብሎ ይመልስላታል ማለት ነው። ከዛ በዚህ ነገር ላይ ከተስማሙ በኋላ እሱ ወደ ስራ ይመለሳል። በሚቀጥለው እነሱን ለመገናኘት ሲመጣ እሷን surprise ለማድረግ አስቦ ነበር። በምንድነው surprise የሚያደርጋት? ስልክ ገዝቶላት surprise ሊያደርጋት ፈለገ። ከዛ በኋላ ስልክ ገዝቼ ቤት ቁጭ ካልኩኝ በኋላ የሆነ ነገር ሀሳቤ ምን እንደነካኝ አላቅም፣ የሆነ ነገር ማሰብ ጀመርኩኝ። ከዛ በኋላ እስቲ እነኝህን ሰዎች ዝም ብዬ ከምገባባቸው ስልኳን ከመስጠቴ በፊት አዲስ ሲም ገዝቼላት ከዛ በኋላ ደግሞ ስልኬንና የእሷን ስልክ connect አድርጌ ስጦታ ልስጣት ብሎ አሰበ። ያኒ መጥፎ ነገር አስቦ አይደለም፣ ያኒ ለማወቅ ያህል ነው ማለት ነው። ከዛ በኋላ connect አድርጎ ስጦታ ሰጣት። በስጦታው በጣም ደስተኛ ነበረች እሷም። ከዛ በኋላ ምን አደረግኩኝ አለ፣ ቀስ ወደ ስራዬ ተመለስኩኝ። ከተመለስኩኝ በኋላ እንዲህ አንድ የእረፍት ቀን መጣኝና ቁጭ እያልኩኝ ስልኬን እየጎረጎርኩኝ፣ ቆይ ለምንድን ነው ከእሷ ጋር ስልኬን connect አድርጌ የለ እንዴ? እስቲ ከማን ጋር ነው የምታወራው? ምን አይነት ወሬ ነው የምታወራው? ከኔ ጋር ነው ወይስ ጥሩ ጥሩ ነገር የምታወራው? ከሌላም ጋር ከኔ ጋር እንደምታወራው ነው የምታወራው ብዬ ውስጤ ሀሳብ ሲመጣልኝ ከፍቼ አየሁኝ አለ። ከዛ ያኒ ሚዲያ ላይ ገባሁኝ። ሚዲያ ላይ ምንም አላገኘሁም። ከዛ በኋላ ዋትሳፕ ላይ ስገባ ከሷ እህት ጋር የምታወራው አንድ message በጣም ሀሳቤን ሳበ አለ። ምን ይላል እዛ ላይ የተጻጻፉት ነገር? አሁን እሱ በቃ ቤት ሊሰራ ነው፣ እዚህ ሊገባ ነው እና ሁሉንም ነገር ዝግጁ ነው እኔን ለማግባት፣ ምን እንደማደርግ ግራ ገብቶኛል ብላ ትጽፍለታለች። ምን ማድረግ አልገባኝም ብሎ ልክ ሲል ከዛ በኋላ እህትየው ምን ትላለች? አሁን አንቺ እንደምንም እሱ ቤት ከመስራቱ በፊት ከባልሽ መፋታት አለባሽ ብላ ቁጭ ያለ message አየሁኝ። ደነገጥኩኝ አለ። ህልሜ እንዳለ ተበታተነ አለ። ህልሜ እንዳለ ተዘበራረቀ አለ። የምን ባል ነው የምታወራው? ከዛ በኋላ ሌላ message ውስጥ ገብቼ ሳይ ከባሏ ጋር የምታወራው አለ፣ ከእናቷ ጋር የምታወራው ሜሴጆች አሉ። ባለትዳር እንደሆነች ገባኛል። በቃ ደነገጥኩኝ አለ። ስለዚህ እኔ አሁን ተበድያለሁ፣ ጊዜ ተቃጥሏል፣ ገንዘቤ ተቃጥሏል። ለእሷ ብዬ ከአገር አገር ተንገላትቻለሁ። ይህንን ነገር ለፖሊስ ምናምን ነግሬ ይህንን ነገር እንትን ማድረግ ሳይሆን በራሴ መንገድ እሷን መበቀል አለብኝ ብሎ አሰበ። ከዛ በኋላ ምን አደረግኩኝ አለ። እንደ አጋጣሚ እነሱን ሄጄ surprise አደረግኳቸው አለ። ቤታቸው ሄጄ ወይኔ የእናንተ ፊት ለእኔ በጣም ደስ የሚል ፊት ነው። ከእናንተ ጋር ከተዋወቅኩኝ በኋላ ቢዝነሴ እንዳለ አደገልኝ። ባለፈው ያስገባሁት share እንዳለ እጥፍ ሀብቴ እጥፍ ሆኖ ቁጭ አለልኝ። ስለዚህ ከእናንተ ጋር ከተገናኘሁኝ በኋላ ነው እንደዚህ አይነት ሀብት ያገኘሁት። ስለዚህ ለእናንተ ትልቅ ነገር ማድረግ ፈልጋለሁ ብሎ ለእነሱ surprise ሊያደርጋቸው ምን አደረጋቸው? እንዲህ አላት፣ አሁን አንቺ የገዛሁልሽን ወርቅ አምጪና በ diamond ነው የምቀይርልሽ፣ diamond አድርጌ መልስልሻለሁ ይላታል። እሷም ደግሞ ደስ ይላታል። ከወርቅ ወደ diamond ልትገባ ነው ማለት ነው። ከዛ በኋላ አሁን ደግሞ ምን ይላቸዋል? እኔ ይህን ቤት ያኔ ከላይ ምርጥ ቤት ሰርቼ ከስር ደግሞ ይሄ ቤት ስለማያምር እኔ ልሰራ የምፈልገው ቤት ምርጥ ቤት ስለሆነ ለሚስቴ እና ለእኔ፣ ስለዚህ ከስር አስጠሊ ሆኖ ከላይ ሲያምር ስለሚደብር እንዳለ ቤቱን አፍርሼ ትልቅዬ ቪላና ውስጡ ገንዳ ያለበት ብዙ ነገር መስራት ፈልጋለሁ ብሎ ይነግራቸዋል። እነሱ ይሄ ነገር ብዙም ባያስደስታቸው እንኳን ያኒ እሺ አሉ። መጨረሻው ያው የት ይሄዳል የኛው ነው ብሎ እሺ አሉ። ከዛ በኋላ ወርቁን ሄዶ ሸጦ ወደ ባንኩ፣ ወደ ራሱ ባንክ ብር አስገባ። ከዛን ሆቴል ቁጭ አለና ምን እስኪል ድረስ ነው ይሄ የነሱ ቤት እስኪፈርስ ድረስ ቁጭ አለ እዛ። ከዛ በኋላ ቤቱ ከፈረሰ በኋላ ወደ ሀገሩ ተመልሶ በስልክ ደወለላት። ስሚ ሳራ አላት፣ አንቺ እኔ ላይ ሙድ መያዝ ትፈልጊያለሽ? እኔ አንቺ ባለትዳር እንደሆንሽ ካወቅኩኝ ቆይተዋል። ግን የተበደልኩትን በቀል ለመበቀል ነው እንጂ ይሄን ያህል የቆየሁት እናንተ ያልነቃውባችሁ መስሏችኋል። እኔ አሁን ያደረግኩት ነገር ወርቄም ተመልሷል። እሺ የሰጠሁሽ ማህር እዛው ማህርሽ ይሁን፣ ቤታችሁ ፈርሷል። እኔን እንደበደላችሁኝ ቤታችሁ ቁጭ በሉ፣ ወይ የክራይ ቤት እዛው ቁጭ በሉ ብሎ የክራይ ቤት ውስጥ አስቀራቸው። ቤታቸውን አፈረሰባቸው። ሀቄን እንደዚህ መለስኩኝ፣ ተበቀልኳቸው ይላል። እናንተስ ይሄ ልጅ እውነት ትክክል ነው ያደረገው ብላችሁ ታስባላችሁ? ስለ ትዳር አስበዋት ትዳር እያላት ትዳር በላዩ ላይ ለገንዘብ ብላ ስታረቅ እሱ ይሄንን ነገር ቤታቸውን አፍርሶ ወደ ሀገሩ ተመልሶ እንዲህ ማድረጉ ልክ ነው ያደረገው ብላችሁ ታስባላችሁ? እሱም ከዚህ በኋላ ምን ብሎ ይመክረኛል? እባክህን አለኝ፣ ትዳር ስትፈልግ የምታውቀው ሰው፣ ያኔ በቅርብ የምታውቀው ሰው ሊሆን ይገባል እንጂ ሌላ ሰው በቀላሉ ሊሸውዳችሁ ይችላል። የማታውቁትን ሰው ዝም ብላችሁ አምናችሁ አትግቡበት፣ ከኔ ተማሩ ብሎ ይሄንን ታሪክ ነገረን። ስለዚህ ሁላችንም ከዚህ እንማራለን ብዬ አስባለሁ። የ social media ፍቅር የት ድረስ እንደሆነ ብዙ አይተናል። እስከ ትዳር ሊሄድ ይችላል፣ ግን ሊዘልቅ የማይችል አይነት ነገር ስለሆነ ሁላችሁም ከዚህ የፍቅር ታሪክ ልትማሩ ይገባል ብዬ አስባለሁ። በሌላ ጊዜ በምርጥ ታሪክ እስከምንገናኝ ድረስ ከልቤ ነው የምወዳችሁ። ሰላም አለይኩም። ቻው።